በአካባቢው መጤ የችግኝ ዘሮችን በሀገር በቀል የችግኝ አይነቶች በመተካት የፍራፍሬ ልማትን በማፋጠን የአርሶ አደሩን ኢኮኖሚ ለማሻሻል ትኩረት ተሰጥቶ እየተሰራ ይገኛል። በዞኑ በበጀት ዓመቱ 103 ሚሊዮን በላይ የተለያዩ ችግኝ አይነቶችን በክረምት በአንድ ጀንበር ለመትከል የወላይታ ዞን ግብርና ኃላፊ አቶ ክፍሌ ታውሬ ገልጸዋል። ህብረተሰቡም የተተከለውን ችግኝ በመንከባከብ የጽድቀት መጠኑ እንዲጨምር የሚጠበቅበትን ኃላፊነት መወጣት እንዲችል አሳስበዋል።
በዚህ ዓመት ላይ ወደ 199.6 ሚሊዮን ችግኝ ለማፍላት አቅደን ወደ 103 ሚሊዮን ችግኝ ነው ያፈላነው። ከዚህ በበልግ ወቅት ላይ ወደ 36.2 ሚሊዮን ችግኝ ተተክሏል። አሁን ቀሪ 76 ሚሊዮን ችግኞቹ በዚህ በመኸር ወቅት ነው የሚተከሉትና መትከል ብቻ ሳይሆን ማጽናትን፣ መንከባከብን፣ የተተከሉትን በአግባብ እንዲይዝ የማድረግ ስራዎችን በተገቢ ሁኔታ እየሰራን የመጣንበት ሁኔታ ነው ያለው።
የወላይታ ዞን ዋና አስተዳዳሪ አቶ ሳሙኤል ፎላ በበኩላቸው በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት ላለፉት የለውጥ ዓመታት የተጀመረው የአረንጓዴ አሻራ ልማት ስራ በዞኑ ከፍተኛ ውጤት እየተመዘገበ ይገኛል። የስነ አካላዊና ስነ ህይወታዊ የአፈርና ውሃ ጥበቃ ስራ በማከናወን ምርትና ምርታማነትን በማሳደግ ብሎም የግብርና ስራን ከዝናብ ጥገኝነት ለማላቀቅ የሚደረገው ጥረት ተጠናክሮ መቀጠሉን ተናግረዋል። በዞኑ የሚገኙ የህብረተሰብ ክፍሎች በነቂስ ወጥተው ችግኝ በመትከል የዜግነት ድርሻቸውን መወጣት እንዲችሉ ጥሪያቸውን አስተላልፈዋል።
የህብረተሰባችን የግብርና ስራ ከዝናብ ጥገኝነት የተላቀቀ እንዲሆን ጥረት እየተደረገ ባለበት፣ ይህንንም ደግሞ በመላው ዞናችን ነባር ውሃ አማራጮች አቅማቸውን እየጨመረ የሚሄድና አዳዲስ ውሃ ምንጮችን የሚፈልቅበት ሁኔታ ተፈጥሮ በመስኖ የለማ ማሳ መጠን ከጊዜ ወደ ጊዜ እየጨመረ መምጣቱ፣ ተራሮቻችን የጎርፍና የናዳ አደጋ ስጋት ከሚሆንበት ወደ በረከት ምንጭነት እንዲቀይሩ ለማድረግ ለአየር ንብረት ለውጥ የማይበገር አካባቢ በመፍጠር ለኑሮ ምቹና አስተዋጽኦአችን ለማበርከት የያዝነው ውጥን በስኬት ጎዳና ላይ ይገኛል።
የወላይታ ዞን ደንና አካባቢ ጥበቃ ጽሕፈት ቤት ኃላፊ አቶ መርክነ ማለዳ በበኩላቸው በዞኑ የአፈርና ውሃ ጥበቃ ስራዎች ውጤታማ እንዲሆን የአረንጓዴ አሻራ መርሃ ግብር አስተዋጽኦ የጎላ ስለመሆኑ አስረድተዋል። በ2016 ዓ.ም. በዞኑ 339 ችግኝ ጣቢያዎችን በማዘጋጀት 93 ሚሊዮን ችግኞች በመኸርና በአንድ ጀንበር ለመትከል መታቀዱን ተናግረዋል። በባለፈው ዓመት የተተከሉ ችግኞች የጽድቀት መጠናቸው 89% መሆኑን ገልጸው ከተለያዩ መንግስታዊ ያልሆኑ ድርጅቶች ጋር በመሆን የተራቆቱ ተራሮችን የማልማት ስራዎች ተጠናክሮ መቀጠሉን ተናግረዋል።
2016 ላይ ወደ በ339 በሚሆኑ ችግኝ ጣቢያዎች ወደ 99.3 ሚሊዮን የሚሆን ዘርፈ ብዙ ጠቀሜታ ያላቸው የፍራፍሬ ዛፎች እንዲሁም ለተለያዩ አገልግሎቶች የሚሆኑ የደን ዛፎችን ከግብርና ጋር በጋራ ተቀናጅተን እየሰራ ነው ያለን።
የሶዶ ዙሪያ ወረዳ ዋና አስተዳዳሪ አቶ እስጢፋኖስ ዋቴ በሰጡት አስተያየት በወረዳው የአፈርና ውሃ ጥበቃ ስራዎች ተግባራዊ በመሆናቸው 40 ሄክታር መሬት ማገገም ተችሏል።
በወረዳችን ባለፉት ዓመታት በአፈርና ውሃ ጥበቃ ስራዎች ብዙ የተጎዱ መሬቶችም አገግሟል። በዛሬው ዕለት የአንድ ቀን ጀንበር አረንጓዴ አሻራ ልማት ለመትከል የተመረጠው በቶሜ ገረራ ቀበሌ በዋሌ ተፋሰስ 40 ሄክታር መሬት በአፈርና ውሃ ጥበቃ ያገገመ መሬት መሆኑን ለማሳወቅ እወዳለሁ።